በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የዩቱብ ቤተሰቦቼ እንዴት አላችሁልኝ? በያላችሁበት ሰላማችሁ ይብዛ እያልኩኝ ዛሬም በአዲስ ቪዲዮ መጥተናል። እርስ በራሳቸው ፕሮቴስታንቱ እየተጣሉ ይገኛሉ ማለት ነው። በራሳቸው ትምህርት ማለት ነው። ዓለማዊ ነገር ነው እኛ የምናወራው እያሉ ይገኛል። አቤል አቡና ዮናታን አክሊሉ እየተቸ ይገኛል ማለት ነው። ቪዲዮን አብረን የምናየናል። እጅግ አጸያፊ ነገር ዮናታን አክሊሉ በአዳራሽ ላይ ያወራውን ነገር ደግሞ ሀሳብ ሰጥቶበታል ማለት ነው። መኪና ይኖራል፣ በቃ የዓለማዊ ነገር እያወራ ይገኛል ማለት ነው። ቪዲዮን አብረን የምናየው ይሆናል። በሁለተኛ መረጃችን የሚሆነው በቅድስት ሥላሴ ካቴድራል አንዲት አርቲስት ትቀበራለች ስል ቤተሰቦቿ አርቲስቷ እስከ ግማሽ ሚሊዮን መክፈል አለባት ሬሷ እንዲያርፍ ብሎ ሚዲያውን ሰሞኑን social media ውን አነጋጋሪ ከሆነ ቪዲዮዎች መሀል ነው ለእናንተ ይዤላችሁ መጣሁት። ቪዲዮን እስከ መጨረሻ በመከታተል ደግሞ የቅድስት ሥላሴ አስተዳዳሪ መልስ መልሷል ማለት ነው። ምላሽ ሰጥቷል። ለምን እንዳለ ቪዲዮን አብረን የምናየው ይሆናል። በዛሬ መረጃችን የሚሆነው ሁለቱንም መረጃ ስለሆነ እስከ መጨረሻ በመከታተል like እና share እያደረጋችሁ ለሞላ ዓለም እንድታደርሱ በልዑል እግዚአብሔር ስም እያሳሰብኳችሁ እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮችን እንዲሁም ደግሞ በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment አስቀምጡልኝ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን።
ስናጣ ብንፈልጋቸው የማናያቸው ሰዎች፣ የታክሲ ቸግሮን 30ና 50 100 ብር ለመቀበል ብንፈልጋቸው፣ ሰፈር ላይ ቀኑን ሙሉ ፀሐይ ድንጋይ ላይ ብንቀመጥ አቤት የማይሉ ሰዎች፣ የዛን ቀን በጣም busy የሚሆኑ፣ የዛን ሰሞን ሰራተኛ የሚሆኑ ሰዎች፣ ልክ መኪና ስንገዛ የሚያመጣቸው ምንድን ነው? ከላይኛው ቤት ከጫፍኛው ቤት ከጫፍኛው ቤት ጠቅላላ እንደዚህ ብሎ ማለቴ ሲሆንልህ የሚሰበሰብ መፍዙዝ አለ። መጽሐፉ የሚለው ይሄንን ዳዊትም በእስራኤል ላይ ይነግስ ዘንድ እግዚአብሔር በቀባው ጊዜ ፍልስጤማውያን ተሰበሰበዋል። በግ ሲጠብቅ የማይሰበሰብ እኮ ነው። የልመና እንጀራ ሲበላ የማይሰበሰብ፣ ሲያክ የማይሰበሰብ፣ ልክ ስትቀይር ብድግ ብድግ ምናምን ብሎ ሀሳብ ሊሰጥ ወጋው። ካመናችሁ ይኸው ጸለይኩላችሁ ይሆንላችኋል። ትቀበላለህ ወይ? በኢየሱስ ስም አረብ የነዳውን አትነዳም። ካሁን 0-0 ይሰጣል እግዚአብሔር። አሜን በላት ተነገረ። 200,000 ኪሎ ሜትር የሄደ መኪና እየነዳ አምቡላንስ ላይ ሰራ፣ አምቡላንስ ላይ ሰራ፣ አምቡላንስ እና second hand መኪና አብሮ ሄደ። በቃ ጸለይኩላችሁ በኢየሱስ ስም እግዚአብሔር ይሆንላችኋል። ዛሬ ጌታ በላቸው ብሎኛል። እኔ ምንም በኢየሱስ ስም ይሆንላችኋል። ሰሙኝ፣ እንኳን ለመግዛት አይደለም ለማየት ያልደፈራችሁትን ቤት እንደዚህ ይሄ ለኔ፣ ይሄ ለኔ ይሁንልኝ በኢየሱስ፣ ይሄ ለኔ ለማየት ያልደፈራችሁትን ቤት እበለኝ። የቪትስ መኪና ብር ይዘህ መኪና ለመግዛት ስትሄድ ቪኤቶች ተደርድሮ አታይም፣ አታይም ራሱ እበለኝ። አቅምህን አስበህ ለመጠጋት እንኳን የፈራኸው ነገር በዚህ ዓመት በኢየሱስም ተከትሎ ቤት ይገባ። አሜን በል ይሆናል። ደግሞ
ንግግር እንደሰማችሁት ምንም እንከን የማይወጣለት ንግግር እኮ ነው የሰማችሁት። ለጆሮ በጣም ደስ የሚል፣ ልብን የሚያስፈነጥዝ፣ በተለይ ደግሞ ልክ እንደ ዳዊት ድሪምስ ያሉ ሰዎች መድረክ ላይ ቢነገር ሰዎችን motivate የሚያደርግ፣ ለመግዛት፣ ለመለወጥ፣ ለዚህ ዓለም ለሆነ ነገር የሚያነሳሳ ነገር ነው የሰማችሁት። አሁን ግን የታቀፈው በሽፋኑም ላይ ደግሞ የመስቀል ምልክት ያለበት የእግዚአብሔር ቃል ነው። የእግዚአብሔር ቃል ግን ይህን ነገር ይናገራል ወይ? ወንጌል ስለዚህ ነገር ትኩረት ሰጥቶ በጣም እንድንጨነቅበት እንድናስብበት ይነግረናል ወይ? ወይስ ኢየሱስ ክርስቶስ ቁመታችሁ ላይ ተጨንቃችሁ አንድ ክንድ አትጨምሩ፣ ከእናንተ መካከል ተጨንቆ ጸጉሩን ነጭ የሚያደርግ ወይም ከጥቁር ወደ ነጭ የሚለውጥ የለም ብሎ ያስተማረው እንዳንጨነቅ ከሰበከው ስብከት የወጣ ለዛውም ወደ ጭንቀት የሚገፋፋ ትምህርት ነው የምትሰሙት። በዚህ ትምህርት ውስጥ ጣፋጭ በሆኑ ንግግሮች ውስጥ የምትሰሙት ምንም ሳይኖረን ምንም የሌለን ጊዜ ታች የነበርን ጊዜ ማንም ሰው አይፈልገንም ነበር እና ስናገኝ የሚሰበሰብ ወጋውት እያለ ይናገራል። እንግዲህ ይሄ ምንድን ነው የሚያሳየው? ስትለወጡ ጊዜ፣ ስታገኙ ጊዜ፣ የሆነ ነገር ስትሉ ጊዜ የሚመጡ ሰዎችን እንዳትቀበሏቸው፣ በአይነ ቁራኛ እንድታዩቸው፣ እንዳትፈልጓቸው እንድታደርጉ፣ ደግነታችሁ ከነገሮች ጋር የተያያዘ ለመልካምነት ብቻ ምላሽ እንድትሰጡ የሚያደርግ ጸረ ወንጌል የሆነ ትምህርት ነው። የኢየሱስ ክርስቶስ ትምህርት ግን እንዴት ነው የሚለው? መልካም ላደረገላችሁ መልካምን ብታደርጉ ምን ብልጫ ታደርጋላችሁ? አሕዛብም ይህንን ያደርጋሉ አለ ኢየሱስ። መልካም ላደረገላችሁ በጥሩ ጊዜ ለመጣላችሁ ብቻ ደግነታችሁ የሚፈስ ከሆነ፣ እዚህ ክፉ ላደረገባችሁ ምን አድርጉ? መልካም አድርጉ። ምክንያቱም የእናንተ የሰማዩ አምላክ በክፉዎቹና በደጎች መካከል በኃጢአትና በጻድቃን መካከል ዝናብን ያዘንባልና ብሎ ኢየሱስ ክርስቶስ እግዚአብሔር ለሰው ፊት ሳያደላ ደግነትን እንደሚያደርግ የእሱ የሆኑትም ደግሞ ለሰው ፊት ሳያደሉ ለነገሮች ያለ መልካም ምላሽን ከመስጠት ባለፈ ክፉ ሲደረግባቸውን በምላሹ መልካም እንዲያደርጉ መጽሐፍ ቅዱስ ያስተምራል። ይሄ መድረክ ላይ የምትሰሙት ቪትስ የሚል፣ V8 የሚል፣ አረብ የነዳው የሚል፣ 00 የሚል ነገር እንዳልኳችሁ ለልብና ለጆሮ በጣም ተስማሚ ነው። ግን መጽሐፍ ቅዱሳዊ ያልሆነ ከእግዚአብሔር ቃል ጋር የሚጣላ ነው። በተለይ የአዲስ ኪዳን መጽሐፍት ምንባባት በአንድም ቦታ ላይ ቁሳዊነትን፣ ገንዘብን፣ በገንዘብ የሚገኝን ደስታ፣ በገንዘብ የሚገኝን ፍስሐ በጥሩ መልኩ ሲጠቅሱ አታዩ። ስለ ገንዘብ የተጻፉ አንዳንድ ጥቅሶችን እዚህ ጋር ጥቅሳቸውን አስቀምጥላቸዋለሁ እንድትመለከቷቸው። ነገሮችን ስንናገር ከግለሰቡ ጋር ካለን ግጭትም ወዳጅነትም ተነስተን ሳይሆን ከእግዚአብሔር ቃል ተነስተን እንደሆነ እንድትረዱ ማለት ነው። ስለዚህ የዚህ ግለሰብ ስብከት ወንጌል የሚመስላችሁ ወንጌል አይደለም። ደስ ይላል፣ ግን መድኃኒቱ አይደለም። ከወንጌል ጋር የተቃረነ ነው። መጽሐፍ ቅዱስ የአይን አምሮት፣ የስጋ ምኞት፣ ስለ ገንዘብ ያለ መመካት፣ እነዚህ ሁሉ ከዓለም ናቸው። ከዓለም የሆነ ደግሞ ከአባት ጋር ጠብ ነው ብሎ ዮሐንስ ከእግዚአብሔር ጋር የተጣላ እንደሆነ ሁሉ እንድናቅ እንደዚህ አይነት ሀሳብ ውስጥ የተዘፈቀ ሰው ይነግረናል። በምስባኮች ላይ ሰዎች church ነው ብሎ የሚሄዱበት መጋዘን ውስጥ ግን እየተሰበኩ ያሉት ሽፋኑን መጽሐፍ ቅዱስ በያዙ ሰዎች ግን የራሳቸውና የዚህን ዓለም ሀሳብ የአጋንንትን ሀሳብ በሚያስተምሩ ሰዎች ነው መድረኮቹ እየተሞሉ ያሉት። አድማጮይ ንቃ። ወንጌል መስቀል ላይ ስለተሰራው፣ ስለሞተው፣ ስለተነሳው፣ ድል ስላደረገው፣ ደግሞ ዳግም ስለሚመለሰው ስለ ጌታችን ስለ መድኃኒታችን ስለ ክርስቶስ ኢየሱስ፣ ደግሞ ስለ ጽድቅ ሕይወት በቅድስና ስለመመላለስ፣ ይህን ሁሉ ደግሞ ጸጋው ስለሚያደርግበት አቅም ብቃት የሚናገር እውነት ነው እንጂ እነዚህ ሰዎች እንደሚነግሩን በዓለማዊ ምኞት እንድንሰክር የሚያደርግ ቁሳዊና ገንዘብ ወዳድነትን የሚያስተምር ሀሳብ የለውም። ስለዚህ ጆሮቻችሁን ከሚኮረኩር ወደ እግዚአብሔርን ወደ መምሰል ጠጋ ከማያደርጋችሁ ትምህርት ራሳችሁ እንድትቆጥቡ አስተላልፍላችኋለሁ። ይህ መልእክት ሰላም ሁኑ።
ሰዎች አንተን እንዲጠሉ ምክንያት አያስፈልጋቸውም። ያለ ምክንያትም ልትጠላ እንደምትችል መጽሐፍ ቅዱስ ይናገራል። በተለይ ስማ፣ አሁን ቁጭ ብለህ የሚጠላ እንደሌለ የተሰማ ሰው፣ የሚጠላ እንደሌለ የተሰማ እስክትንቀሳቀስና አንዳንድ ነገር ማድረግ እስክትጀምር ነው። እስቲ እስቲ ይሳካልህ፣ እስቲ ብቅ ብቅ በል፣ እስቲ ይመርብህ፣ እስቲ ብድግ ብድግ በል፣ እስቲ ተራመድ። አሁን ጸጥ ያሉ ስለሚወዱ እንዳይመስልህ፣ አንድ አይነት ስለሆንክ፣ እኩያ ስለሆንክ፣ ስለተመሳሰልክ ነው። ልዩነት ማምጣት ስትጀምር ልዩነት የማይወድ ክፉ መንፈስ አለ። የተመታ ይሁን።
በጣም ምርጥ ንግግር እኮ ነው የሰማነው። ንግግሩ ምንም በቃ እንከን የሚወጣለት አይደለም። አሁን የዚህ ንግግር ችግር የሚጀምረው የሚሰበከው ቤተ ክርስቲያን የሚባል ስብስብ ወይም ኢየሱስን ፈለግን የሚባል መሰባሰቢያ ውስጥ መሰበኩ ነው። አሁን የማትጠላው አብረሃቸው ስለሆንክ ነው፣ ስላልተሳካልህ ነው፣ ወይም በዮናታን ቋንቋ መኪና ወይም ቁሳቁስ ምናምን ስላላገኘ ነው። አዎ ስኬት እኮ ነው ለዓለም፣ ልክ ነው። መኪና ማግኘት፣ ልብስ መቀየር፣ ቤት ማድረግ ለዓለማዊ ሰው ስኬት ነው። እግዚአብሔር ግን በመጽሐፍ ቅዱስ በተለይ በአዲስ ኪዳን ምንባባት ውስጥ ቤት ማግኘትን የዚህ ዓለምን ሀብት ማግኘትን ከስኬት ጋር አንድ ቦታ አያይዞት ጠቅሶት ያውቃል ወይ የሚለውን ዮናታንንና መሰሎቹን የምትከተሉ ሰዎች በ comment section ላይ አስቀምጡልኝ። አንድ ቦታ ላይ እንደ ስኬት አድርጎ የዚህ ዓለምን ገንዘብ መጽሐፍ ቅዱስ ጠቅሶት ያውቃል ወይ? ስለ መጠላትስ የሚያወራው ተርታ ስለሆንክ ነው አሁን ያልተጠላከውና ልዩነት ስትፈጥር ከነሱ ሻል በገንዘብ በምን ሻል ስትል ይጠሉሃል፣ መጠላት ትጀምራለህ ስትንቀሳቀስ የሚል ትምህርት አለ አይደለም። ይልቁንም ጌታችንና መድኃኒታችን ኢየሱስ ክርስቶስ በእግዚአብሔር ቃል ውስጥ የነገረን ወንጌልን የሚያምኑ ወይም በክርስቶስ ያመኑ ሰዎች እንዴት እንደሚጠሉ ሲነግረን የዮሐንስ ወንጌል ምዕራፍ 15 ከቁጥር 19 ጀምሮ እንደዚህ ይነበባል። ዓለም ብትሆኑ ዓለም የራሱን የሆነውን ይወድ ነበር። ነገር ግን እኔ ከዓለም መረጥኳችሁ እንጂ ከዓለም ስላይደላችሁ፣ ስለዚህ ዓለም ይጠላችኋል። ባሪያ ከጌታው አይበልጥም ብዬ የነገርኳችሁን ቃል አስቡ። እኔን አሳደውኝ እንደሆነ እናንተን ደግሞ ያሳድዷችኋል። ቃሌን ጠብቀው እንደሆኑ ቃላችሁን ደግሞ ይጠብቃሉ።
ዳሩ ግን የላከኝን አያውቁትምና ይህን ሁሉ ስለ ስሜ ያደርጉባቸዋል። ዮናታን ጥሩ ነው የሚናገረው፣ መልካም መልካሙን ነው የሚያወራው፣ reality ው ነው የሚያወራው። ግን መስቀሉን አይደለም፣ ወይም መስቀሉ ላይ የተሰራውን እውነት አይደለም የሚናገረው። ወንጌል ምስባኩ የእግዚአብሔር ማህበር ቅዱሳን ሲሰበሰቡ ደግሞ ሊያወሩ የሚገባው መጽሐፍ ቅዱስ ላይ አዲስ ኪዳን ላይ አንድም ቦታ ያልተጠቀሰውን ዝባዝንኬ ዘባተሎ የሆነውን ጉዳይ ሳይሆን ሰማያዊውን ነገር መንፈሳዊውን ነገር ነው። ለዚህ ነው እኛ ግን የተሰቀለውን ኢየሱስ ክርስቶስን እንሰብካለን ብሎ ጳውሎስ ከተሰቀለው ኢየሱስ ጋር ነው እንጂ የወንጌል አገልግሎት። ዮናታን ስለመጠላት ያወራው ነገር በዓለም definition በጣም ልክ ነው። ነገር ግን የእግዚአብሔር ቃል ሲመጣ ወንጌል አይደለም። ወንጌል ይመስላል፣ ወንጌል ግን አይደለም። ጥሩ ይመስላል፣ ግን ከወንጌል አንጻር መርዝ ነው፣ ትክክለኛ አይደለም። ስለዚህ የሆነ ሀብት ስታገኝ በትምህርት ሻል ስትል አጠገብክ ያለው ሰውዬ ጠላኝ፣ በዚህ ምክንያት ጠላኝ ብለህ እንድታስብ no። የወንጌል አማኝ ከሆንክ በክርስቶስ ዳግም ከተወለድክ መጽሐፍ ቅዱስ እንድትጠላ ራሱ የሚያበረታታ ወይም እንደምትጠላ የነገረ ስለ ስሙ ነው እንጂ ስለ ቁስህ ስለሰበሰብከው ትርኪ ሚርኪ አይደለም።
የታክሲ
ግማሽ ሚሊዮን ለተጠየቀው የቀብር ሁኔታ መንበረ ጸባዖት ቅድስት ሥላሴ ቤተክርስቲያን ማለትም በአርቲስቷ ጉዳይ ምላሽ ሰጥቷል። ሙሉ ምላሹን አቀርብላችኋለሁ። Copy link እና share አድርጉት ለብዙዎች እንዲደርስ። ጉዳዩ እንግዲህ በታላቁና በታሪካዊ በመንበረ ጸባዖት ቅድስት ሥላሴ ካቴድራል በሚዲያ የተደረገበትን የስም ማጥፋት ዘመቻ በተመለከተ የሚመለከታቸው የሚዲያ አካላት ሁሉ ማስተካከያ እንዲሰጡበት ጥያቄ ማቅረብን ይመለከታል ይላል። ከላይ እንግዲህ በርዕሰ ጉዳዩ ላይ እንደገለጽነው አርቲስት ፍሬህይወት ባህሩ የተባሉት ከዚህ ዓለም በሞተ ስጋ ባረፉበት ዕለት የቀብራቸው ስነ ስርዓትን በመንበረ ጸባዖት ቅድስት ሥላሴ ካቴድራል እንዲፈጸምላቸው በማሰብ ቴዲ ካሳ የተባለው ግለሰብ በፌስቡክ ገጹ ላይ ሰበር ዜና በሚል ርዕስ ለቀብር ማስፈጸሚያ ግማሽ ሚሊዮን ብር ተጠይቀናል በማለት በካቴድራሉ ላይ ከፍተኛ የስም ማጥፋት ዘመቻ አስደርሶበታል ይላል። እንግዲህ ስለሆነም ካቴድራሉ ታላላቅ ቅርሶች ያሉበት፣ አያሌ የውጭ ሀገር ዜጎች የሚጎበኙት፣ በሀገራችን ከሚጎበኙ ቅርሶች መካከል አንዱና ዋነኛው በመሆኑ በተደጋጋሚ በካቴድራሉ ላይ የስም ማጥፋት ዘመቻ እየገጠመበት እየተደረገበት በመሆኑ እንዲህ አይነቱ ህገወጥ አካሄድ ማንም እየተነሳ የግል ጥቅሙን ለማካበስ ሲል የካቴድራሉን አስተዳደር ጽሕፈት ቤት ሳያነጋግር ወይም ደግሞ በጽሁፍ አቅርቦ የሚገባውን ምላሽ ማግኘት ሲችል በየአደባባዩ ያገኘውን ሰው በማነጋገር ይህን ያህል ዋጋ ተጠይቄያለሁ በማለት በየሚዲያው ይህንን ታላቅና የሀገር ባለውለታ የሆነውን ካቴድራል ክብሩን ዝቅ በማድረግ ሰድቦ ለሰዳቢ በመስጠት ስሙን ማጥፋት ስለማይገባ በካቴድራሉ ላይ የተደረገውን ከፍተኛ የስም ማጥፋት ዘመቻ ለአንዴና ለመጨረሻ ጊዜ ማስቆም ስለሚገባ የሚመለከታቸው የሚዲያ አካላት በሙሉ የካቴድራሉን ክብርና ገጽታውን በሚመጥን መልኩ ማስተካከያ እንዲሰጡበት እያሳሰብን ጉዳዩንም የካቴድራሉ አስተዳደር ሰበካ ጉባኤ ጽሕፈት ቤትም ወደ ሕግ አካላት የምንወስድ መሆኑን በጥብቅ እናስታውቃለን በማለት ይህንን ደብዳቤ አጋርቶናል ማለት ነው። እንግዲህ በዚህ ላይ እናንተም ሀሳብ አስተያየታችሁን በመስጠት ብዙዎች ይህንን እንዲሰሙ ደግሞ copy link እና share አድርጉላቸው።
ዛሬ ቪዲዮ ይህን ይመስል ነበርና በቪዲዮ እንደተጠቀማችሁና አዳዲስ መረጃዎች እንዳገኛችሁ ስለማልጠራጠር like በማድረግ ጨርሱልኝ። እንደዚህ አይነት ጠቃሚ ጠቃሚ ቪዲዮዎችና ወቅታዊ ጉዳዮች እንዲሁም ደግሞ በጥቂት ደቂቃ ብዙ መረጃዎችን ወደ እናንተ ስለምናምጣላችሁ ቻናሉን subscribe በማድረግ ቤተሰብ ይሁኑ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። በሌላ ቪዲዮ እስከምንገናኝ ቸር ቆዩልኝ።